ሻሎም፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ይሄ በምስሉ ላይ የምታዩት viper ወይም ደግሞ እፉኝት በመባል ይታወቃል። በዚህ እፉኝት ከተነደፋችሁ በጣም ሲከፋ ሞት፣ እስከዚያው ድረስ ደግሞ በሰውነታችሁ ውስጥ የሚሆን ነገር አለ። ሰውነታችሁ ያብጣል። የልብ ምታችሁን attack ማድረግ ይችላል። የመተንፈሻ አካላችሁን ይጎዳል። ኩላሊታችሁ fail እንዲያደርግ ያደርጋል። ቶሎ ሕክምና ካልተገኘለት ደግሞ ሞት ወደሚባለው ነገር ይዟችሁ ይሮጣል። አሁን ስለዚህ እፉኝት ትልቅ ነገር ልነግራችሁ አይደለም። ጳውሎስ ወደ ሮሜ በሚያመራበት መንገድ የገጠመው ይሄ እፉኝት እሳቱ በጣም በዝቶ በነደደ ጊዜ ከእሳት ውስጥ ወጥቶ ጳውሎስን ነደፈችው ይለናል። ጳውሎስን የከበቡት በዙሪያ ያሉት ሰዎች ይሄ ሰው ክፉ ነው፣ ከዚያ በመልጥ አሁን እዚህ ሊሞት ነው ሲሉት ይህችን እፉኝት አራገፋት ብሎ ይነግረናል። እንደ ቀልድ እናልፈዋለን። እፉኝት አራግፎ እንደቀጠለ ይህ እፉኝት ሊያመጣ ያለውን cause እነዚህ ሰዎች ተሰብስበው ሲጠብቁ እግዚአብሔር ግን ከሱ ጋር እንዳለ፣ የእሱ mission እንደሚቀጥል፣ የሰማይ እቅድ በጳውሎስ ገና እንደሚቀጥል፣ በንጉሱ ፊት መቆም እንደሚገባው እግዚአብሔር confirm ሊያደርግ ሲፈልግ ጳውሎስ የሚገለውን ገዳዩን ሲገድል ታዩታላችሁ። እንደዚህ ልበላችሁ፣ ያልሞታችሁት ያ የሚገለው ነገር ኃይል አጥቶ አይደለም። ጠላት ያላጠፋችሁ ጠላት ሰዎችን የማጥፋት ኃይል አጥቶ አይደለም። ነገር ግን ከእናንተ ጋር ያለው የእግዚአብሔር ቃል ኪዳን ታላቅ ስለሆነ፣ እግዚአብሔር በእናንተ ውስጥ ሊሰራ ያሰበውን ሳይከውን ምንም ስለማትሆኑ ብቻ ነው። እግዚአብሔር እኔን እንደዚህ ያስተምሮኛል። ቤተሰቦቼን ከመኪና አደጋ ታደጋቸውና ይህንን ቃል በውስጡ ያመጣ። ያ የመኪና አደጋ እኔን ጨምሮ ቤተሰቦቼን ያላጠፋው አደጋው ኃይል ሳይኖረው ቀርቶ አይደለም፣ የምደርስበት አንድ ተልእኮ ስላለ ነው። እፉኝቷ ወደ እሳት ውስጥ ወደቀች፣ ጳውሎስ ግን መንገዱን ቀጠለ። ሻሎም።